በደቡብ ክልል የዳውሮ ዞን ቶጫ ወረዳ አርሶ አደሩ ታደሰ ሹዴ እንደ ገብስ፣ ስንዴና ባቄላ ካሉ የሰብል ምርቶች በተጨማሪ ለዓመታት ቀርከሃም አምርተዋል። ነገር ግን ከራሳቸው ፍጆታ አያልፍም ነበር። አሁን ግን የቀርከሃን ጥቅም በቀላሉ የምገልጸው አይደለም ይላሉ።
ይህ ጫካ የመሰላችሁ ነገር ለእኔና ለቤተሰቤ ሕይወታችን ነው። ያለ ቀርከሃ የማደርገው ምንም ነገር የለም። የከብቶቼ ቀለብ፣ አልጋዬና ቤቴም የተሰራውና የተጌጠው በቀርከሃ ነው። አሁን ደግሞ እየሸጥኩ በማገኘው ገቢ ልጆቼን ያስተምራለሁ። ግብር የምገብርበትና መተዳደሪያዬም ቀርከሃ ነው። ጥቅሙን እንዲህ በቀላሉ ልገልጽላችሁ አልችልም።
በደጋማዋ ቶጫ ወረዳ ብቻ ከ6700 በላይ ሄክታር መሬት በቀርከሃ የተሸፈነ ነው። እናም ከአርሶ አደሮቹ ፍጆታ ባለፈ በሽያጭ ከፍተኛ የገቢ ምንጭ እየሆነ ነው።
የገበያ ትስስሩ ከፍተኛ በመሆኑ የተነሳ ለ100 ብር እስከ 8 ቀርከሃ፣ በጣም ወፍራም ቀርከሃ የሚሆን ከሆነ ደግሞ እስከ 6ና 5 ቀርከሃዎች እየተሸጡ ያለና አርሶ አደሩ ጥሩ የገቢ ምንጭነት እያገኘ ያለበት ሂደት ነው።
በዳውሮ ዞን ደጋማ አካባቢዎች ብቻ ከ12 እስከ 15 ሺህ ሄክታር መሬት በቀርከሃ የተሸፈነ ነው። መረጃዎች እንደሚያመለክቱት በኢትዮጵያ ደግሞ 1 ሚሊየን ሄክታር መሬት የቀርከሃ ሀብት አለ። ይህም ከአፍሪካ 67% ከዓለም ደግሞ 7 ከመቶውን የሚሸፍን እንደሆነ ይገመታል። በዳውሮ ዞን ከቀርከሃ በተጨማሪ የእንሰት ምርትም ከአርሶ አደሮች ፍጆታ አልፎ የገቢ ምንጭ መሆን ችሏል። አርሶ አደር አባታ አሊቶም ከሰብል ምርቶች ውጪ የእንሰት አምራች ናቸው።
ከእንሰት የማገኘውን ዋጋ መተመን ይከብዳል። የምንበላው እንሰት ነው። ልጆችን የማስተምረው፣ ለግብርና ለማንኛውም ማህበራዊ ጉዳዮች ወጪዎችን የምጠቀመው ከእንሰት ሽያጭ በማገኘው ገቢ ነው።
ሰፊውን የማህበረሰብ ክፍል የምግብ ዋስትና ያረጋገጠ ሰብል እንደሆነ ይታወቃል። በዚህ ረገድም ከ25 ሺህ ሄክታር የሚጠጋ የእንሰት ምርት አለን። በአማካይ በእያንዳንዱ አርሶ አደር ከሩብ ሄክታር የማይተናነሱ ምርቶች እንዳሉ በተጨባጭ ደጋማ አካባቢዎች ላይ ማረጋገጥ የሚቻል ነገር ነው።
የእንሰት ምርት አርሶ አደሮችን ተጠቃሚ በሚያደርግ መንገድ ለገበያ እንዲቀርብ ለማድረግም እየተሰራ ነው።
በተደራጀ አኳኋን በአንድ በኩል ወደ process የሚደረግበት ዱቄት መልክም ተሰርቶ ታሽጎም በተለያየ መልክ ወደ ገበያ የሚቀርብበት ሁኔታ ለማመቻቸት፣ በሌላ መልክም ደግሞ ጥሬውንም ቢሆን ሰዎች በተደራጀ አኳኋን ከአምራቾች ወስዶ ሸማቾቹ ወደ ግብይት ማዕከል እንዲያደርሱ አንዳንድ ቅድመ ዝግጅት ስራዎችን እየሰራን ያለ ነው።
ቀርከሃ በብዙ ሀገራት በዘመናዊ ቴክኖሎጂ በመታገዝ በርካታ ጥቅሞች የሚሰጥ ሲሆን በኢትዮጵያም በዚህ መንገድ ለመጠቀም ጅምሮች አሉ። ለአርሶ አደሮች ገቢ እያስገኘ ባለው በዳውሮ ዞንም ምርቱ በዘላቂነት እንዲመረትና አርሶ አደሮችን ይበልጥ ተጠቃሚ ለማድረግ ከምርምር ተቋማት ጋር እየተሰራ ነው።